በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓት የሚያሰባሰብከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የእመብርሃን የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ በዛሬቱ ቀን ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ የሐዋርያው የቅዱስ ታዴዎስ ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን በሰላምና ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞች እንደ እግዚአብሔር መልካም ፈቃድ የነሐሴ 3ን ስንክሳር የዛሬው መርሃ ግብራችንን ጀምረናል። የዛሬው መርሃ ግብራችን የሚጀምረው የነሐሴ 3ን ስንክሳር በማዳመጥና በማንበብ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 3 በዚች ቀን በገድል የተጠመደ መስተጋድል የከበረ አባ ስምዖን ዘአምድ አረፈ። ለዚህም ቅዱስ 6 ዓመት በሆነው ጊዜ አባቱ የበጎቹ ጠባቂ አደረገው። ወደ ቤተ ክርስቲያንም በመሄድ ሁል ጊዜ ቅዱሳት መጻሕፍትን ይሰማ ነበር። የእግዚአብሔርም ቸርነት አነሳስቶት ወደ አንድ ገዳም ሂዶ መነኮሰ። ብዙ ዘመናትም በገድል ተጠምዶ ሲጋደልና ሰውነቱን ሲያስጨንቅ ኖረ። ከዚያም በኋላ ገመዱ ስጋውን ቆርጦ እስኪገባ ድረስ በወገቡ ላይ ገመድን አሰረ። ስጋውም ተልቶ ከእርሱ ክፉ ሽታ ይወጣ ነበር። ስለ ክፉ ሽታውም መነኮሳቱ አዘኑ፣ ተጸየፉትም። ወደ አበምኔቱም ተሰብስበው ይህን መነኮስ ስምዖንን ከኛ ዘንድ ካላወጣው አለዚያ አንተን ትተን ወደ ሌላ እንሄዳለን አሉት። እርሱም ምን አደረገ አላቸው። እነርሱም ጥራውና አንተ ራስህ እይ አሉት። ጥራውና አንተ ራስህ እይ አሉት። ጠርቶትም መጥቶ በፊቱ በቆመ ጊዜ ደም ከመግል ጋር በእግሮቹ ላይ ሲፈስ አየ። አበምኔቱንም እጅግ አስጨነቀው፣ ሽታው ማለት ነው። ልብሶቹንም ገልጦ በስጋ ውስጥ የገባውን ያንን ገመድ አየው። አበምኔቱም በእርሱ ላይ ተቆጥቶ ይህን ታደርግ ዘንድ እንዴት ደፈርክ አለው። በታላቅ ድካምም ያንን ገመድ ከስጋ ውስጥ አወጡት። ቁስሉም እስከሚድን መድኃኒት እያደረጉለት 50 ቀኖች ያህል ኖረ። ከዚህም በኋላ አበምኔቱ እንዲህ አለው፣ ልጄ ስምዖን ሆይ እንግዲህስ ወደ ፈለግከው ቦታ ሂድ። ከዚያም ወጥቶ ሄደ። በደረቅ ጉድጓድ ውስጥም ገብቶ ከእባቦችና ከጊንጦች ጋር ኖረ። ከዚህ በኋላ አገልጋዩ ስምዖንን ለምን ሰደድከው? አገልጋይ ስምዖንን ለምን ሰደድከው? አሁንም ፈልገህ መልሰው፣ በፍርድ ቀን እርሱ ከአንተ ይሻላልና ብሎ ሲገስጸው አበምኔቱ ራእይን አየ። አባ ስምዖንንም ከገዳሙ ስለመውጣቱ ገሰጸው። በነጋም ጊዜ አበምኔቱ ራእይን እንዳየ ስለ አባ ስምዖንም እንደገሰጸው ለመነኮሳቱ ነገራቸው። ወንድሞችም ደንግጠው እጅግ አዘኑ። እስከምታገኙትም ሄዳችሁ በቦታ ሁሉ ፈልጉት አላቸው። ሂደውም ፈለጉት፣ ግን አላገኙትም። ከዚህም በኋላ መብራትን አብርተው ወደ ጉድጓድ ውስጥ ገቡ። ያለ መብልና ያለ መጠጥም ከእባቦችና ከጊንጦች ጋር ተቀምጦ አዩት። ገመድም አወረዱለትና ከዚያም አወጡት። በፊቱም ሰግደው በአንተ ላይ ያደረግነውን በደላችንን ይቅር በለን አሉት። እኔንም ስላሳዘንኳችሁ ይቅር በሉኝ አላቸው። ከዚህም በኋላ ወደ ገዳማቸው ወሰዱት። በብዙ ገድልም ተጠምዶ ሲያገለግል ኖረ። ከዚህም በኋላ ከዚያ ገዳም በስውር ወጥቶ ወደ አንዲት አለት ቋጥኝ ደረሰ። በእርሷም ላይ ሳያርፍና ሳይተኛ 60 ቀን ቆመ። ከዚህም በኋላ የእግዚአብሔር መልአክ ስለ ብዙ ሰዎች ድነት እግዚአብሔር እንደጠራው ነገረው። ከዚያም ሄዶ ቁመቱ 30 ክንድ የሚሆን የድንጋይ ምሰሶ አገኘ። ድንቅ ታምራትን እያደረገ በሽተኞችንም እየፈወሰ ወደ እርሱ የሚመጡትንም እያስተማረ 12 ዓመት በድንጋይ ምሰሶ ላይ ቆመ። አባቱም ፈልጎት ነበር፣ ግን ሳያየው ሞተ። እናቱ ግን ወሬውን ሰምታ ከብዙ ዘመናት በኋላ ወደ እርሱ መጣች። በድንጋይ ምሰሶም ላይ ቆሞ አገኘችው። አይታውም አለቀሰች። ከድንጋይ ምሰሶም በታች ተኛች። ቅዱስ ስምዖንም ጌታችን በጎ ነገርን ያደርግላት ዘንድ ስለ እርሷ ለመነላት። ያን ጊዜም እንደተኛች አረፈችና ከድንጋይ ምሰሶ በታች ቀበሯት። ሰይጣንም በእርሱ ላይ ቀንቶ እግሩን መታው። ከእግሩ ትል እየወደቀ በአንዲት እግሩ ብዙ ዓመታት ኖረ። ከዚህም በኋላ የሽፍቶች አለቃ ወደ እርሱ መጥቶ ንስሐ ገባ። ጥቂት ቀኖችም ኑሮ አረፈ። በጸሎቱም ሕይወትን ወረሰ። ወደ እርሱ ስለሚመጡ ብዙ ሕዝቦችም የውሃ ጥማት እንዳያስጨንቃቸው ወደ እግዚአብሔር ለምኖ ከድንጋይ ምሰሶ በታች ውሃን አፈለቀላቸው። ዳግመኛም ወደ ሌላ ምሰሶ ተዛወረ። በእርሱም ላይ እየተጋደለ 30 ዓመት ኖረ። ብዙዎች አረማውያንና ከሃዲያንን ካስተማራቸውና ወደ ፈጠራቸው እግዚአብሔር ከመለሳቸው በኋላ ክብር ይግባውና ወደ ወደደው ክርስቶስ ሄደ። በሰላምም አርፎ የዘላለም ሕይወትን ወረሰ። ከዚህም በኋላ የአንጾኪያ ሊቀ ጳጳሳት ቅዱስ አባ ስምዖን እንዳረፈ በሰማ ጊዜ ካህናትን፣ ዲያቆናትንና የአገሩን መኳንንቶች ከእርሱ ጋር ይዞ የቅዱስ አባ ስምዖን ሥጋው ወዳለበት ደረሰ። በታላቅ ክብርም ተሸክመው እየዘመሩና እያመሰገኑ ወደ እስክንድሪያ አድርሰው በቤተ ክርስቲያን ውስጥ አኖሩት። ከሥጋውም ድንቆችና ታምራቶች ታላቅ ፈውስም ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል ጻድቅ ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም ለስምዖን እንተ ላውቄው አጽንኦ በሀብለ በቀልት ይቡስ ዘይገምዶ ወይብልኦ በእንተ ዝንቱ እምደብር ሶበ አበምኔት አውጽኦ በቃለ ተግሳጽ እግዚአብሔር አውስኦ ለገብርኤ ስምዖን እንዘ ይብል አግብኦ። በዚችም ቀን ከመንግስት ወገን የሆነች ሶፊያ አረፈች። ለዚችም ቅድስት ብዙ ሀብትና ብዙ ጥሪት ነበራት። ክብር ይግባውና ስለ ክርስቶስ ፍቅር የክርስቶስን መከራ መስቀል አንስታ ትሸከም ዘንድ ከሶስት ሴቶች ልጆቿ ጋር ወደ ሮም ከተማ ሄደች። ንጉሥ እንድሪያስኖስም ክርስቲያን እንደሆነች አውቆ ከልጆቹ ጋር ወደ አደባባይ ያስቀረባትና ስለ ሀገሯና ስለ ስሟ ጠየቃት። እርሷም የሚቀድመው ስሜ ክርስቲያን ነኝ፣ ወላጆቼ ያወጡልኝ ስም ሶፊያ ነው። እኔም በኢጣሊያ ባለብዙ ወገን ነኝ። ክብር ይግባውና በክርስቶስ ፈቃድም ልጆቼ መስዋዕት አድርጌ ላቀርብ ወደ ሀገር መጣው አለችው። ከዚህም በኋላ የከዳተኛው ንጉሥ ስቃዩ እንዳያስፈራቸው ታቻቸው። ምስክርነታቸውንም ፈጽመው ከሞቱ በኋላ ገንዛ ከሮሜ ከተማ ውጪ ቀበረቻቸው። በሶስተኛውም ቀን መታሰቢያቸውን ታደርግ ዘንድ ልጆቿ ወደ ተቀበሩበት ከብዙዎች ከከተማው ሴቶች ጋር ሄደች። እንዲህ ብላም ጸለየች። አክሊላትን የተቀዳጃችሁ የምታምሩ ፍጹማት የሆናችሁ ልጆቼ ሆይ እኔንም ከእናንተ ጋር ውሰዱኝ። ይህንንም እንዳለች ወዲያውኑ አረፈች፣ ከልጆቿም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ደናግል ጸሎት በቅዱሳት ደናግል ጸሎት ይማረን ለዘላለሙ አሜን። ሰላም ለሶፊያ እንተ አንደየት ርእሳ መንግስተ ሰማያት አብዲራ እምነ ምድራዊት ንግሳ ተስካረ ደቂቃ ሰላስ ዋኮ ሰላሳ ከመገብረት ዮም ከመትፈጽም ማእሰሳ እግዚአብሔር ተመጣ ወነፍሳ። ነሐሴ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ታላቁ አባ ስምዖን ዘአምድ፣ ሁለተኛ ቅድስት ሶፊያ ቡርክትና ደናግል ልጆቿ። ነሐሴ 3 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ሁለተኛ ቅዱሳን ኢያቄምና ሐና፣ ሶስተኛ ቅዱሳን ሊቃነ ካህናት አበው ዘካርያስና ስምዖን፣ አራተኛ አባ ሊባኖስ ዘመጣ፣ አምስተኛ አቡነ ዜና ማርቆስ፣ ስድስተኛ አቡነ መድኃኒነ እግዚእ ዘደብረ በንኮል፣ ሰባተኛ ቅዱስ ቄርሎስ ሊቅ አምደ ሃይማኖት። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። መዝሙረ ዳዊት መዝሙር 91 ቁጥር 12። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን።
ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። ስንክሳር ላይ እንደሰማችሁት በዛሬቱ በነሐሴ 3 ቀን በነገው ቀን ማለት ነው። በዚች ቀን በገድል የተጠመደ መስተጋድል የከበረ አባ ስምዖን ዘአምድ ያረፈበት ቀን ነው። ስምዖን ዘአምድ ይባላል። ይህ ቅዱስ 6 ዓመት በሆነው ጊዜ አባቱ የበግ ጠባቂ ያደረገው። ወደ ቤተ ክርስቲያን ሁሌ ይሄዳል። ወደ ቤተ ክርስቲያን ሁሌ እየሄደ ቅዱሳት መጽሐፍትን ይሰማ ነበረ። ሁሌ ቅዱሳት መጽሐፍትን ይሰማል። ከዛ የእግዚአብሔር ቸርነት አነሳስቶት ወደ አንድ ገዳም ሄዶ መነኮሰ። ብዙ ዘመናትም በገድል ተጠምዶ ሲጋደልና ሰውነቱን ሲያስጨንቅ ኖረ። እህት ወንድሞች፣ ከዚህ የምንማረው ነገር ምንድን ነው? አንደኛ ዕለት ዕለት ወደ ቤተክርስቲያን መሄድ እንዳለብን ነው። ምን ማድረግ እንዳለብን? ዕለት ዕለት ቤተክርስቲያን መሄድ እንዳለብን እንማራለን። እህት ወንድሞች፣ ቤተክርስቲያን መሄድ አለብን። ሁሌ ሁልጊዜ መሄድ አለብን። ጠዋትና ማታ መሳለም አለብን። ቤተክርስቲያን መሄድ የምንችል ነው። ቤተክርስቲያን መሄድ የምንችለውን ነው እየተናገርኩ ያለሁት። ዕለት ዕለት መሄድ ጠዋትና ማታ ብንሳለም መልካም ነው። ምክንያቱም ወደ ቤተክርስቲያን ስንሄድ አንደኛ ከህብረት ጸሎት ጋር እንሳተፋለን። የህብረት ጸሎት ቤተክርስቲያን የህብረት ጸሎት አለ። ከህብረት ጸሎት ደግሞ ከግል ጸሎት ደግሞ የህብረት ጸሎት እጅጉን የተሻለ ነው። እጅጉን ይበልጣል። ከህብረት ጸሎት ከግል ጸሎት የህብረት ጸሎት ይበልጣል። ምክንያቱም ለምን መሰላችሁ? አንደኛ በተለይ ቤተክርስቲያን ስንጸልይ የህብረት ጸሎት ቤተክርስቲያን ስንጸልይ ያ የቤተክርስቲያን ጸሎት በካህን ነው የሚመራው። በማን ነው የሚመራው አልኳችሁ? እየሰማችሁ ነው አይደል? በካህናት የሚመራ ጸሎት ነው። ስለዚህ ስልጣነ ክህነት ባላቸው አይንተ እግዚአብሔር በሆኑ ካህናት የሚመራ ጸሎት ነው። በዚህ አማካኝነት አንደኛ እጅግ የተሻለ ነው የምናቀርበው ጸሎት። ካህኑ ስርየት ይሰጣል፣ ስርየት ይሰጣል። በመሃል በመሃል ስርየት ያደርጋል። አቡነ ዘበሰማያት ይባልና እግዚኦ መሐረነ ክርስቶስ በሉ ይባላል አይደል? እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ እንላለን። በዚህ መሃል ላይ በየደቂቃው የምንሰራው ኃጢአት ምን እየሆነ ነው? እየተሰረየ ነው። በሐልዮና በነቢብ የሚሰራ ኃጢአት ማለት ነው። በገቢር ኑዛዜ ያስፈልገዋል። በነገራችን ላይ ወንድሞች ካህን ፊት እኮ ካህናት ስታገኙ ማለት ነው ይፍቱኝ ማለት ልመዱ። እሺ፣ ዝም ብሎ ማለፍ ጥሩ አይደለም። ካህናትን ስናይ ይፍቱኝ አባቴ ማለትን እንልመድ። ምክንያቱም በሐልዮና በነቢብ የሚሰራ በየሰዓቱ ከሰው ስህተት ከብረት ዝገት አይጠፋም አይደል? በየሰዓቱ የምንሰራው ኃጢአት በሐልዮና በነቢብ የሚሰራው ኃጢአት ይደመሰስልናል፣ ይደመሰስልናል። ካህኑ እግዚአብሔር ይፍታ፣ የማይሰራ ኃጢአት እግዚአብሔር ይፍታ ባለን ሰዓት ሁሉ ኃጢአታችን ይደመሰሳል። እና ይፍቱኝ ማለት ቀላል እንዳይመስላችሁት ወንድሞች። በየጊዜው ካህኑ መስቀል ሲያሳልምን በየጊዜው እግዚአብሔር ይፍታ ሲለን ቀላል እንዳይመስላችሁ። በየሰዓቱ የምንሰራው ኃጢአት ይደመሰሳል በሐልዮና በነቢብ ከገቢር በቀር። የገቢር ኃጢአት ማለት በተግባር የምንሰራው ኃጢአት ማለት ነው። ሐልዮ ማለት በሀሳብ የምናስበው፣ ነቢብ ማለት ደግሞ የምንናገር በመናገር የምንሰራው ኃጢአት ማለት ነው። እና ጥሩ ነው፣ ይጠቅመናል። ስለዚህ ይሄ ነገር ጥሩ ነው። ካህናት ጋር ሄደን ታዲያ ጸሎት ስናደርግ ከዚህ ሁሉ እንሳተፋለን ማለት ነው። ሌላው ደግሞ የህብረት ጸሎት ነው። ጸሎቱ ከግል ጸሎት ደግሞ የህብረት ጸሎት ይበልጣል። ምክንያቱም እህት ወንድሞች የህብረት ጸሎት የሚታደለው የግል ጸሎት ስናደርግ የሚታደለውም ጸጋ በግል ነው። የህብረት ጸሎት ስናደርግ ደግሞ የሚታደለው ጸጋ በህብረት ነው። ለምሳሌ አሁን ብዙ ሰዎች አሁን 50 እና 100 ነው ሲጸልዩ ከ50 ውስጥ መካከል 2 እና 3 ጻድቅ ሰው ሊገኝ ይችላል። ከዛ ውስጥ 2 እና 3 ልበ ንጹሐን ሊገኙ ይችላሉ። ልበ ንጹሐን ልባቸው ንጹህ የሆነ ከቂም ከበቀል የጸዳ። በተለይ ወንድሞች ለጸሎት ማድረግ ትልቁ መሰላል ምን መሰላችሁ? ንጹህ ልብ መኖር ነው። ንጹህ ልብ ያላቸው ብዙ የዋሃን እህቶች አሉ። ቤተክርስቲያን ስንጸልይ ንጹህ ልብ የዋሃን ያላቸው። በነገራችን ላይ የማህበር ራሱ እኮ ለእኛ ቤተክርስቲያናችን ነው። በማህበር ጸሎት ስናደርግ በግል ከምንጸልየው ጸሎት እኮ ይበልጣል። በማህበር ተሰባስበን የምናደርገው ጸሎት ይበረታል። ምክንያቱም ጸጋውም ሲታደል በማህበር ነው። ለዛ ነው ብዙ ጊዜ ወንድሞች አጋንንት የሚፈታተነው በማህበር ጸሎት እንዳትጸልዩ፣ እኔ በማህበር ጸሎት ሳደርግ በጣም ፈተና ይገጥመኛል ትላላችሁ ብዙ እህቶቼ ወንድሞቼ። ይበልጣላ በማህበር የሚደረገው ጸሎት ከግል ከጸሎት ይበልጣል። ይህን ስላችሁ ግን የግል ጸሎት አያስፈልግም ማለት አይደለም። የግል ጸሎት ወሳኝ ነው። የግል ጸሎት ማደርስ ክርስቲያን ደግሞ መገኘት የለበትም። የግል ጸሎት ደግሞ የጀርባ አጥንት ነው። ማለቴ አሁን ብዙ ካህናት ብዙ አገልጋዮች የምንጎዳው አንዱ ትልቁ ሚስጥር ምን መሰላችሁ? ብዙ አገልጋዮች የሚጎዱት የህብረት ጸሎት ላይ ይሳተፋሉ፣ ሰዓታቱ ላይ ይቆማሉ፣ ቅዳሴውን ያስቀድሳሉ፣ ኪዳኑን መልካ ስዕል መልካ ውዳሴ ላይ ይሳተፋሉ። የግል ጸሎት የሚባል ግን የላቸውም። በግል መስገድ መጸለይ የላቸው። ስለዚህ በጣም አጋንንቱ አይጋለጥም አንደኛ፣ ሁለተኛ ደግሞ የማህበር ጸሎቱን ለምዶታል፣ መንፈሱ ይለማመደዋል። እሱም አብሮ ይጸልያል ጸሎቱን፣ ቅዳሴውንም አብሮ ይጸልያል፣ ኪዳኑንም አብሮ ያደርሳል። ተለማምዶ ቁጭ ይላል፣ ያደፍጣል ማለት ነው። የግል ጸሎትም ያስፈልጋል። ይህን ስላችሁ የማህበር ጸሎት እንዳለ ሆኖ የግል ጸሎት አያስፈልግም ማለት አይደለም። የግል ጸሎት ሲጀመር ማይጸልይ ክርስቲያን ክርስቲያን አይደለም፣ የግድ ነው። እግዚአብሔርን በግል ልናነጋግረው በተመስጦ ደግሞ ልንጠራው ይገባል። ያንን ማለት አይደለም። ግን የማህበር ጸሎት ደግሞ እጅጉን በጣም ጥቅም አለው ለማለት ፈልጌ ነው። እና እህት ወንድሞች የግል ጸሎት እንዳለ ሁሉ ከማህበር ጸሎትም ልንሳተፍ በተለይ በተለይ ቤተክርስቲያን ጸሎት ከዛ መታጎል የለበትም። በተለይ ቤተክርስቲያን ቀርባችሁ የሆነ እህቶቼ ወንድሞቼ፣ በተለይ ኢትዮጵያ ያላችሁ እህት ወንድሞቼ አትስነፉ፣ አንስነፍ። ቤተክርስቲያን ቅርባችን ሆኖ ሳለ ሄደን መሳለም አለብን። ሄደን መሳለም፣ ዕጣኑ ማሽተት፣ ቅዱስ ቁርባን መቀበል መቻል አለብን። ብዙዎቻችን ቤተክርስቲያን አጠገባችን ጋር ሆኖ ቅዳሴ ቤተክርስቲያን አንሳለምም። ቅዳሴ አናስቀድስ፣ ኪዳን አናደርስ፣ ምን አናደርግ፣ በቃ ዝም እኔ እዚህ ከጸለይኩ ይበቃኛል የምንል በጣም ብዙዎች አለን እና ስህተት ነው። ሄደን መሳተፍ አለብን እና ጥቅሙ አንዱ ይሄ ነው። በማህበር ጸሎት ስናደርግ የሚታደለውም ጸጋ በማህበር ነው። ማይክ እየዘጋችሁ ቪዲዮም እያጠፋችሁ በማህበር የሚጸለይ ጸሎት አንዱ ይሄ ነው። ምናልባት አሁን እኛ ልባችን ድንጋይ ነው እንበል፣ ልባችን በቃ ጠጣር ነው እንበል። እዛ ጋር ታዲያ በማህበር ጸሎት ስንሳተፍ ከብዙ ልበ ንጹሖች ጋር ስለምንሳተፍ ያንን ጸሎት ለነሱ የወረደው ጸጋ አብሮ ለእኛም ይወርዳል። ለነሱ የሚታደለው ለልበ ንጹሐኖቹ የሚታደለው ጸጋ ለነሱ ሲወርድ አብሮ ለእኛም ይወርዳል ያ ጸጋ። ምክንያቱም እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን ነው ጸሎቱን እያቀረብን ያለ ነው። ስለዚህ ይጠቅመናል እህት ወንድሞች፣ የማህበር ጸሎት በጣም ጥቅም አለው። በጣም በጣም ጥቅም አለው እና እንደዚህ አይነት በዚህ በማህበር ጸሎት ላይ ብንሳተፍ መልካም ነው። ስለዚህ ከዚህ ቅዱስ ስምዖን ዘአምድ የምንማረው አንዱ ዕለት ዕለት ወደ ቤተክርስቲያን መሄድ በማህበር ጸሎትም አብረን መሳተፍ እንዳለብን ነው። ሌላው ደግሞ ይሄ ቅዱስ ቤተክርስቲያን ሄዶ ቅዱሳት መጽሐፍትን ይሰማል። ወንጌል ሲነበብ ይሰማል። በነገራችን ላይ ወንድሞች ኪዳን ላይ ተሳተፉ። እሺ፣ ኪዳን ላይ እኔ በጣም የምታዘበው ብዙ ነገር አለ። ያው ኢትዮጵያ አገራችን ኪዳን በማይክ ነው የሚደረሰው እና ውስጥ ቤተ መቅደስ ውስጥ ተአምረ ኢየሱስ የሚሰማ ምዕመን የለ። እኔ በማገለግል ያጋጠመኝን ነው የምነግራችሁ። በማገለግልበት ሰዓት የሚያጋጥመኝን ተአምረ ኢየሱስ የሚሰማ የለ። ግን ኪዳን ላይ እኮ ብዙ ተአምራት ይነበባሉ። ተአምረ ማርያም ይነበባል በየቀኑ። ተአምረ ኢየሱስ ይነበባል። ተአምረ ሚካኤል ይነበባል። ተአምረ ገብርኤል ይነበባል። እንደዚሁም ደግሞ የደብሩ ቅዱስ ለምሳሌ አረጋዊ ከሆኑ የአቡነ አረጋዊ ገድል ይነበባል፣ ተአምር ይነበባል። ሌላም የቅድስት አርሴማ ከሆነች የቅድስት አርሴማ ታምሯ ይነበባል። ቅድስት ክርስቶስ ሰምራ ከሆነች የቅድስት ክርስቶስ ሰምራ ታምሯ ይነበባል። እና ኪዳን በየቀኑ እነኚህ ታምራት ይነበባሉ። በተለይ ቅዱስ ሚካኤልና ቅዱስ ገብርኤል ታምራቸው የትም ቢሆን ይነበባል። እመቤታችን ታምሯ የትም ቢሆን ይነበባል። የትም ቤተክርስቲያን ታምረ ኢየሱስ የትም ቢሆን ይነበባል። እና ዕለት ዕለት ታምራቸውን ማዳመጥ አለብን። ስንክሳር ይነበባል በየቀኑ ቤተክርስቲያን። ወንጌል ቅዳሴ ካለ ይነበባል። በቅዳሴ ሰዓት ደግሞ ወንጌል ይነበባል ሁሌም ማለት ነው። እና ማዳመጥ መቻል አለብን ቅዱሳት መጽሐፍትን። ስምዖን ዘአምድ ይሄን ነው በቃ የሚያደርገው። እየሄደ ቤተክርስቲያን ቅዱሳት መጽሐፍትን ይሰማ ነበረ። እኛም እንስማት ወንድሞች። ኪዳን ማለት ውጭ ዳር አጥር ስር ቆመን ኪያከ ሲባል ካህኑ ቅዱስ እያለ ኪያከ ንዌድስ እግዚኦ፣ ኪያከ ንሴብሕ እግዚኦ እያለ መቀበል አይደለም። ውስጥ መግባት ቤተ መቅደስ ውስጥ ምናልባት በወር አበባ ምክንያት፣ ምናልባት በዝኔት ምክንያት ወንዶች ወንድሞቼ በዝኔት ምክንያት መግባት ካልቻልን በቀር ቤተ መቅደስ ውስጥ ገብተን ማዳመጥ፣ ውስጥ ገብተን ማዳመጥ። አንዳንድ ቦታ mic የሌላቸው አሉ። ስለዚህ ውስጥ ገብተን ኪዳኑን እጣኑን ማሽተት አለብን። እና እህት ወንድሞች ትልቅ ነገር አለው፣ በረከት አለው የእውነት። በተለይ ብዙ እህቶቼ አንዳንድ እህቶቼ ወንድሞቼ እጣኑ አይመቻቸውም። ቤተ መቅደስ ገብተው በቃ እጣን፣ እኔ አንድ እህቴ አለች፣ እጣን ያስጠላኛል፣ በቃ ቤተ መቅደስ ስገባ እጣኑ ሻሽተው ቋቅ ሊለኝ ይደርሳል አለች። እንደዚህ የሚያደርገው እኮ በነገራችን ላይ ወንድሞች ዛር መንፈስ ነው። ዛር መንፈስ ካለ እጣኑን እንድናሸተው አይፈቅድልንም። እጣኑን ሲሸተን ያጥወለውለናል፣ ያጥወለውለናል እጣኑን ሲሸተን። እና እንደዚህ አይነት ምልክት በተለይ ቤተክርስቲያን ገብተን ደግሞ እጣኑን እንዳናሸት አውቆ የወር አበባ ያመጣል፣ ዝኔት ያመጣል። ለምን ገብተን እጣኑን እንዳናሸት? እጣኑ እኮ ቀላል እንዳይመስላችሁ ለአጋንንት እሳት ነው። ለዛ ነው ቤተክርስቲያን መግባት ማይወዱት ብዙዎች። በነገራችን ላይ እጣን ሽታ የማይወደው መንፈስ መንግስትክሙ የሚባል መንፈስ በተለይ ያለበት ሰው፣ መንግስትክሙ ያለበት ሰው የጸሎት እጣን ሲሸተው በጣም ይጸየፋል። ወደ ውጭ ነው የሚወጣው፣ አፍንጫውን ይዛል። መንግስትክሙ ያለባቸው፣ መንግስትክሙ የሚባል መንፈስ ያለባቸው ሰዎች የጸሎት እጣን ሲሸታቸው አፍንጫቸውን ይዛሉ። ቅዱስ ቁርባን የሚቀበሉ ሰዎችን ሲያዩ ይጸየፋሉ። የእግዚአብሔርን ሕልውና እየተጠራጠሩ ይክዳሉ። አጋንንቱ በስውር ሳይነቃበት በሚስጥር የያዛቸውን ሰዎች ሰላማቸውን ይነሳቸዋል፣ በረከታቸውን ያሳጣቸዋል፣ በህመም ያሰቃያቸዋል። የመጋለጥ ሁኔታውን በጣም በጣም ጥቂት ነው። ብዙውን ጊዜ አይጋለጥም። ይሄ መንፈስ አድፍጦ ቁጭ ብሎ በሚስጥር ሰላም፣ ጤና፣ በረከት እያሳጣ ያሰቃያል። ደግሞ መንፈሱ ውስጣቸው ያደፈጠ ሰው ከነሱ የሚወጣው ቃል አስደንጋጭ የሆነ ቃል ነው። አንዳንዴ በጣም የሚከፋ ቃል ይናገራሉ። በተለይ የተዋረሱት ከሆነማ ድንገት ከተዋራሹ የሚወጣው ቃል ዲያብሎስ እንኳን ደፍሮ የማይናገረው ክፉ ቃል ይሆንና መንፈስ ቅዱስን ያሳዝናል። የተዋረሰው ከሆነ ማለት ነው። በጣም ደፋር የሆነ መንፈስ ነው። ሴቷ ላይ ካደፈጠ አርግዛ በምትወልድበት ጊዜ ብዙ ደም እንዲፈሳት የሚያደርግ መንፈስ ነው። ብዙ ደም እንዲፈሳት አድርጎ ጽንሱን በማጨናገፍ ደሟን አፍስሶ ግብሩን ለራሱ ይወስዳል። እሷን ግን ይገላታል። ይሄ መንግስት ክሙ የሚባል መንፈስ ማለት ነው። እና ይሄን ሁሉ ያነሳሁላችሁ የጸሎት ዕጣን ስለማይወድ ነው መንፈሱ። እና እህት ወንድሞች ቀላል አይደለም ልላችሁ ፈልጌ ነው። ቤተክርስቲያን እየሄዱ ዕጣኑ ማሽተት፣ ከካህኑ መሳለም፣ በህብረት ጸሎት መሳተፍ፣ ተአምሩ መስማት፣ ቅዳሴው ማስቀደስ፣ ቅዱስ ቁርባን መቀበል ቀላል እንዳይመስላችሁ። ከሰዓታቱ መካፈል፣ ሰዓታቱን አብሮ መቆም፣ ማህሌቱን አብሮ መቆም ቀላል እንዳይመስላችሁ። ተርታ አይደለም፣ ትልቅ ዋጋ የሚያሰጥ ነው። አንዳንድ ቅዱሳንማ እግዚአብሔር ጸጋ ሲሰጣቸው ማህሌቱን አብሮ የተሳተፈ፣ ማህሌቱን የቆመ፣ ከሰዓታቱ ከማህሌቱ አብሮ የተሳተፈ እያለ ቃል ገብቶላቸዋል መድኃኔዓለም። እና ከዚህም በረከት እናገኛለን ልላችሁ ፈልጌ ነው። ከበሮ መምታት ራሱ፣ ከበሮ መምታት ይሄ ራሱ ቃል ኪዳን አለው እኮ። እና እህት ወንድሞች ቀላል አይደለም፣ የህብረት ጸሎት ቀላል አይደለም ልላችሁ ፈልጌ ነው። ስምዖን ዛምድ ከነኚህ ሁሉ ይሳተፋል እየሄደ ቤተ መቅደስ። እና እህት ወንድሞች ቅዱሳት መጻሕፍትን ይሰማ ነበር። የምንሰማው ቅዱሳት መጻሕፍት ደግሞ ለስግደት የሚያነሳሳ ነው። ለስግደት እምነታችን የሚያጠነክርልን ነው። ለጾም ለጸሎት የሚያጠነክረን ነው። እኔ ብዙ ጊዜ ማያቸው መነኮሳትን ነው። እዛው እሱንም እዛው የመነኮሱ እዛው መንኩሰው የሚኖሩ መነኮሳትን ነው ማየው። ሌሊት ገብተው ቤተ መቅደሱ ሲከፈት ሌሊት ገብተው ማገኛቸው እነሱን ነው። ልክ ዲያቆኑ ሲከፍት እነሱም አብረው ተከትለው ይገባሉ፣ ይሳተፋሉ። ጀርባዬን እሽልኝ ይላሉ። ተአምረ ማርያም አንብበን ስናሳልማቸው ጀርባዬን መታ መታ አድርግልኝ በመጽሐፉ ማለት ነው። ዳበስ ዳበስ አድርገኝ ደረቴን ብዙ ጊዜ ስለሚያጋጥመኝ ነው። እና ትልቅ በረከት ነው። በጣም ብዙ understand ማድረግ ትችላላችሁ እኮ። ጀርባዬን እሽልኝ ሲሉ ዛር መንፈስ ጀርባቸው ላይ ተቀምጦ እንደሚያሰቃያቸው ነው የምታስተውሉት። ብዙ ጊዜ ጀርባዬን እሽልኝ ይላሉ ባይገባቸውም ማለት ነው። ግን ማን ነው ጀርባ ላይ የሚቀመጠው? ዛር እኮ ነው። እና መጽሐፉን ስትዳብሱላቸው እንደዛ በመጽሐፉ ሲመታላቸው ያኔ ሻል ይላቸዋል። ዛሩ ለቀቅ ሲያደርግ እኮ ነው ከጀርባቸው ላይ ዞር ሲል ሲነሳ ማለት ነው። እና እህት ወንድሞች ትልቅ በረከት አለው ልላችሁ ፈልጌ ነው። እና ቅዱሳት መጽሐፍትን ደግሞ የምንሰማው ለኛ ለመንፈሳዊ ሕይወት ያነሳሱናል። አንድ አባት ምን ብለዋል? መጽሐፍ ቅዱስንና መንፈሳዊ መጽሐፍትን ማንበብ የሚዘነጋ ሰው ኃጢአት ሲሰራ አይታወቀውም ብለዋል። መጽሐፍ ቅዱስንና መንፈሳዊ መጽሐፍትን ማንበብ የሚዘነጋ ሰው ኃጢአት ሲሰራ አይታወቀውም። እውነት ነው፣ ኃጢአት ሲሰራ አይታወቀውም። ምክንያቱም መጽሐፍ ቅዱስ እኮ ወንድሞች፣ ቅዱሳት መጽሐፍት እግዚአብሔር እኛን የሚያነጋግረን መንገድ ነው። ሰው ከቅዱሳት መጽሐፍት ጋር ተነጋገረ ማለት ከእግዚአብሔር ጋር ተነጋገረ ማለት ነው። ቅዱሳት መጽሐፍት እኮ የእግዚአብሔር ደብዳቤ ናቸው። እግዚአብሔር ለኛ የላከልን ደብዳቤዎቻችን ናቸው። የእግዚአብሔርን ደብዳቤ ገልጦ እንደማንበብ ነው የሚቆጠረው። እግዚአብሔርን ማነጋገር ከፈለክ ቅዱሳት መጽሐፍትን አንብብ፣ ገድላትን አንብብ፣ የተአምራት መጽሐፍትን አንብብ። እስቲ ይነግርሃል፣ እግዚአብሔር ያወራል። እስቲ መጽሐፍ ቅዱስ ቅዱሳት መጽሐፍትን አንብብ፣ ያወራል ቃል በቃል። ይሄማ ለኔ ነው ትላለህ። ይሄማ ለኔ ነው እየነገረኝ ነው እግዚአብሔር በዚህ መጽሐፍ ይላል ትላላችሁ። እና በጣም ትልቅ ጥቅም አለው ወንድሞች ቅዱሳት መጽሐፍትን ደግሞ ቅዱሳት መጽሐፍትን ስንሰማ ውስጥ ያደፈጠው መንፈስ ደግሞ እርርድብን ነው የሚለው። በተለይ ገድላት ስናነብ ገድላት ስንሰማ ይቃጠላል፣ አይገልጸውም። ቃሉ ብቻ ቃሉ ራሱ እሳት ይሆንበታል ለአጋንንቱ። እኛ በተለይ ተመስጠን የምናዳምጥ ከሆነ እሱን ያንገበግበዋል፣ አጋንንቱን ውስጥ ያደፈጠው ማለት ነው። ለዛ ነው ብዙ ጊዜ አንዳንዴ ቅዳሴውን አቋርጣችሁ ውጡ ውጡ የሚያሰኘን፣ ይሄ የሚያቁነጠንጠን ቅዳሴ ሰዓት ላይ ሀሳባችን የሚበትንብን ለዛ እኮ ነው። እቤት ያልጨረስነው ስራ የሚታወሰን እኮ ለዛ ነው። አጋንንቱ ስለተቃጠለ እኮ ነው። በቅዳሴው በምንሰማው ገድል ተአምር ስለተቃጠለ እኮ ነው መቆም ያቃተን። እና እህት ወንድሞች ቀላል አይደለም። በእውነት ቅዱሳት መጽሐፍትን ማንበብ እንዳለብን መስማት እንዳለብንም ከስምዖን ዘአምድ እንማራለን። ሌላው ቅዱስ ስምዖን ዘአምድ አንድ ቀን የእግዚአብሔር ቸርነት አነሳሳውና ወደ አንድ ገዳም ሄዶ መነኮሰ። የእግዚአብሔር ቸርነት አነሳሳው ማለት በልቡ ይነግረዋል እግዚአብሔር አምላክ። እግዚአብሔር አምላክ በልብም ይናገራል። ለዛ ነው አንድ አባት ልብ ይናገር ዘንድ አንደበትን ዝም አሰኘው፣ እግዚአብሔር እንዲናገርም ልብን ዝም አሰኘው ያሉት። በገድል ተጠምዶ ታዲያ ወደ ገዳም ሄደና በገድል ተጠምዶ ሲጋደል ሰውነቱን ሲያስጨንቅ ኖረ። እየተጋደለ ማለት ነው። ሰውነቱን ሲያስጨንቅ ለምን? ቅዱስ ጳውሎስ እንዳለው ስጋዬን ጎስመዋለሁ እንዳለው ለስጋ ምቾት መስጠት ውስጥ ላደፈጠው መንፈስ ምቾት መስጠት ማለት ነው። ውስጥ ላደፈጡት መንፈስ ምቾት መስጠት ነው። ስለ እኔ ሰውነቱን የጣላት ብሏል አይደል ክርስቶስ? ያገኛታል። ስለ እኔ ሰውነቱን የጣላት። በተጋድሎ መጽናት። ሰውነታችን በምንድን ነው የምናስጨንቀው? በስግደት። በምንድን ነው የምናስጨንቀው? በጾም፣ በቁመት፣ ለጸሎት በመቆም እናስጨንቃታለን ሰውነታችንን። እና እህት ወንድሞች በተጋድሎ ላይ ተጋድሎ መጨመር እንዳለብን ነው ከዚህ ቅዱስ የምንማረው። ከዚህ በኋላ ይሄ ቅዱስ ገመዱ ስጋውን ቆርጦ እስኪገባ ድረስ በወገቡ ላይ ገመድ አሰረ። ለምን? የመድኃኔዓለምን መታሰር አስቦ፣ ሕማሙን አስቦ፣ ጌታዬ አንተ ለእኔ ስትል እንደዚህ ታስረሃል፣ ግን መታሰር የነበረበት አንተ ሳትሆን እኔ ነበርኩ መታሰር የነበረብኝ። ምክንያቱም አንተ ንጹሕ ነህ፣ እኔ ኃጢአተኛ ነኝ። ለእኔ ስትል ግን ያንን ዋጋ ከፍለሃል፣ አይገባኝም ነበር አምላኬ፣ እባክህ ያን ሁሉ ዋጋ ከፍለልኝም አሁንም ከኃጢአት አልራኩም ይቅር በለኝ ሲል ገመድ አንገቱ ላይ ገመድ ሰውነቱ ላይ አስገባ። የክርስቶስን ሕማምና መከራ መታሰሩን እያሰበ ማለት ነው። ታዲያ ስጋው ተልቶ ከእርሱ ክፉ ሽታ እስኪወጣ ድረስ ስጋው ይሄ ገመዱ ወደ ውስጥ ገባ። መነኮሳቱ ታዲያ ሽታው አስቸገራቸውና ተጸየፉት። አይ አለማወቅ። አንድ አባቶቻችን ምን ይላሉ መሰላችሁ? ከሕመምተኞች ሰዎች አንሽሽ፣ እንደነርሱ ስጋ ለብሰናልና ይላሉ። ከሕመምተኞች ሰዎች አንሽሽ፣ አንጸየፋቸው፣ አንጸየፋቸው እንደነርሱ ስጋ ለብሰናል። ትክክል። እና ተጸየፉት። ሽታው አስቸግራቸው፣ ሰው ናቸውና ሰው እንደመሆናቸው ሽታው አስቸግራቸው። ወደ አበምኔቱ ተሰበሰቡና ይሄም መነኩሴ ስምዖን የሚባለውን ከኛ አውጣው፣ ከገዳም አባርልን፣ ካላባረርክ ግን እኛ ከአንተ ጋር አንኖርም፣ ወደ ሌላ ገዳም እንሄዳለን አሉት። ወደ ሌላ እንሄዳለን። ምን አደረገ ሲላቸው ጥራውና የው ሲሉት ጠርቶ ሲያዩት ሽታው ለአበምኔቱ ራሱ አስቸገረው። ተመልከቱ፣ ይሄ ተጋድሎ እኮ ነው። በሰዎች ፊት ስለተጸየፈ ራሱ እኮ ዋጋው ይከፍለዋል። ምክንያቱም ይሄን ያደረገው ለማን ብሎ ስለሆነ፣ የማንን መከራ አስቦ ስለሆነ ንገሩኝ እስቲ። የማንን መከራ አስቦ ስለሆነ?
የኢየሱስ ክርስቶስ።
የመድኃኔዓለምን መከራ አስቦ ስለሆነ ዋጋ ያገኝበታል። በመጸየፉ ሰዎች ስለተጸየፉት ዋጋ ያገኝበታል። እህት ወንድሞች፣ መልካም ስራ ሰርተን ሰዎች ቢጸየፉን እንዳንደነቅ፣ ምክንያቱም ዋጋ የምናገኝበት ነው። ቅድም ነግሬያቸዋለሁ ጥያቄና መልሱ ላይ በመጸለያችን ምክንያት ከስራ ብንባረር፣ እንጀራችንን ብናጣ፣ በመጸለያችን በመስገዳችን ምክንያት፣ ማዕተቤን አልበጥስም በማለታችን ምክንያት ስጋዊ የሆነ ጥቅም ቢቀርብን መድኃኔዓለም ስጋዊ ጥቅም ስለቀረብን ሰማያዊ ዋጋ ያዘጋጅልናል፣ አክሊል ያዘጋጅልናል። እናት ወንድሞች መበርታት አለብን። መበርታት፣ የሚደርስብንን መከራና ግፍ መታገስ አለብን። የሚደርስብን መከራ ሁሉ አሁን ቅድም እህቴ የጓደኛዋ መንፈስ እየመጣ አስቸግሯት ነበረ።
በዚህ ምርር ብሏት ነበረ። የእውነቴን ነው የምላችሁ፣ ታግሳ ይሄን ብርቱ ሆና ከታገሰች ዋጋ ታገኝበታለች። ዋጋ እኮ የምታገኝበት ነው። ምክንያቱም ስለ ጓደኛዋ ስትል መከራ አይታለች። የጓደኛዋ መንፈስ ታግሳለች። እንደው የጓደኛዋ መንፈስ ራሱ መጥቶ እሷን ቢበቀላት ዋጋ የምታገኝበት ነው። መድኃኔዓለም ስለ ጓደኛሽ መከራ ተቀብለሻል ብሎ እኮ ዋጋዋን ይሰጣታል። ግን ይሄ ዋጋዋን እንዳታገኝ ውስጥ ያደፈጡት ይሄ የእስላም ዛር፣ ሌሎች መናፍስቶች እንድታማርር ያደርጋታል። ተመልከቱ እንግዲህ እንድታማርር፣ ውጪ እንደውም ከዚህ ማህበር እስኪላት ድረስ፣ እስኪያስወጣት ድረስ። ተመልከቱ የሚሰራውን ተንኮል አያችሁ አይደል? ዋጋዋን እንዳታገኝ እኮ ነው። እህት ወንድሞች፣ ለራሳችን ሳይሆን ለሰው የምንቀበለው መከራ፣ ለሰው ብለን የምናደርጋት እያንዳንዷ የሚደርስብን ፈተናና መከራ እመኑኝ 100% ሆኜ የምነግራችሁ ዋጋ የምናገኝበት ነው። ለዛ ነው ቅዱስ ጳውሎስ የሌላውን ሸክም ተሸከሙ እንደውም ብሏል። እንደውም የሌላውን ሸክም ተሸከሙ፣ አንዱ የሌላውን ሸክም ይሸከም ብሏል። ዋጋ ስለምናገኝበት እኮ ነው፣ ሌላ ነገር አይደለም። እና እህት ወንድሞች፣ ይሄ ትልቅ በረከት ነው። ምን ልላችሁ ፈልጌ ነው፣ ስለ ክርስቶስ ብለን ስለ ሃይማኖታችን ብለን የምንቀበለው መከራ ሁሉ፣ መከራም ተቀብለን የሚደርስብን ግፍና ስቃይ ችግር ሁሉ ዋጋ የምናገኝበት እንጂ የምንጎዳበት አይደለም። እና ተመልከቱ፣ ከሱ ክፉ ሽታ ይወጣ ነበር። ሰዎች እስኪጸየፉ ድረስ መከራ የተቀበለው ግን የክርስቶስን መከራ ስላሰበ ነው። አስቦበታል። ከዛ በኋላ አበምኔቱ ተቆጣው። እንዴት እንዲህ አይነት ነገር ደፈርክ? ፈረደ። ተመልከቱ፣ በሰው ላይ እንዳትፈርዱ ይላል መጽሐፍ። ምክንያቱም ሰው ለምን ያንን ነገር ለምን እንዳደረገ አናውቅም። እንዳይፈረድባችሁ መጨረሱልኝ እስቲ ምን ይላል? እንዳይፈረድባችሁ አትፍረዱ።
በሌላ አትፍረዱ።
የማቴዎስ ወንጌል ምዕራፍ ስንት? ምዕራፍ ስንት ያዙ። ከእንግዲህ ይሄን ጥቅስ እንዳይጠፋባችሁ። ማቴዎስ ወንጌል ምዕራፍ 7 ቁጥር 1 እስከ 2 ላይ እንዳይፈረድባችሁ አትፍረዱ ይላል። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል ይላል። ሰው ለምን እንዳደረገው ሳናቅ በሰው ላይ አንፍረድ። ተቸግሮ ሊሆን ይችላል፣ እንደዚህ ሊሆን ይችላል የሚል እምነት ይኑረን፣ አስተሳሰብ ይኑረን። እህት ወንድሞች፣ ሰው ላይ ለመፍረድ አንቸኩል። ገና ለገና ይሄን ለምን አደረግሽ ብለን እምቧከርዩ ማለት የለብንም። ያዙ ልቀቁኝ ማለት የለብንም። ምክንያቱም ለምን እንዳደረገ አናውቅም። ለምን እንዳደረገ አናውቅማ። ሰው ሁሉ ለቁጣ የዘገየ ይሁን ያለው መጽሐፍ ለዛ ነው። ለቁጣ የዘገያችሁ ሁኑ፣ ለመስማት የፈጠናችሁ ለቁጣ ግን የዘገያችሁ ሁኑ ይላል መጽሐፍ ቅዱስ። የያዕቆብ መልእክት ምዕራፍ 1 ቁጥር 19 ላይ። እና መቸኮል የለብንም፣ ቸኩለን መፍረድ የለብንም። እና አበምኔቱ ተመልከቱ ምን አለው? ተቆጣው። እንዴት ደፈርክ እንዲህ ልታረግ? ማን ፈቀደልህ አለው። ማን ፈቅዶልህ ነው እንደዚህ ያረከው? አንተ እንዴት ደፈርክ? የዚህን ሰዓት ምንም አላለም። ያ ቅዱስ ምንም ዝም አለው። የዚህን ሰዓት በጭንቅ በታላቅ ድካም ገመዱን አወጡት ከስጋ ውስጥ። ከዛ መድኃኒት አረጉለት እስከ 50 ቀን ቆስሉ እስኪሽርለት ድረስ። ከዛ በኋላ ጋብ አለለት፣ በሽታው ከሱ ጠፋለት። ከዛ በኋላ አስወጣው ከገዳም። ልጄ ሆይ እንግዲህ ወደ ፈለግከው ሂድ ብለው አስወጣው። ለምን ሊያስወጣው ፈልጎ አይደለም በነገራችን ላይ፣ ምክንያቱም መነኮሳቱ ተነሳስተውበታል። አስወጣልን ብለውታል። ካላስወጣ ከገዳም እንወጣለን ብለውታል። ተመልከቱት ወንድሞች፣ አሁን ይሄ አበምኔት አጣብቂኝ ነገር ውስጥ ገባ። ይሄም መነኮስ ቢያወጣው ማን ያዝንበታል? ንገሩኝ። ማን ያዝንበታል?
እግዚአብሔር።
እግዚአብሔር። ቢያስቀምጠውስ ማን ያዝኑበታል? ማን ይነሳበታል? መነኮሳቱ ይነሱበታል አይደል? አሁን ምንድነው ማድረግ ያለበት? መነኮሳቱ ቢያዝኑበት ይሻላል እግዚአብሔር ቢያዝንበት?
መነኮሳቱ
ቢያዝኑበት ይሻላል።
አያችሁ አይደል? ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ይላል መጽሐፍ ቅዱስ።
የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እህት ወንድሞች፣ ምንም ነገር ከመወሰናችሁ በፊት ማለት ነው፣ የሆነ ነገር እናንተ ጋር ከመጣ መጀመሪያ ያንን ነገር መርምሩት። ይሄ ነገር እግዚአብሔርን ያሳዝናል? ሰዎች አሁን ሲያጉረመርምባችሁ ከመፈጸማችሁ በፊት በዚህ ነገር ማን ነው የሚያዝንብኝ? እግዚአብሔር ነው የሚያዝነው ወይስ ሰው ነው የሚያዝንብኝ? እግዚአብሔር ከሚያዝንብኝስ ምን ባደርግ ይሻለኛል? እንዲህ ብለን ማሰብ አለብን። ለምሳሌ ወላጆቻችን እግዚአብሔርን የሚያዝንብን ነገር እንድናደርግ አስገድደው ሊሆን ይችላል። ግን ወላጆቻችን ግፊት ስለጫኑብን ብቻ መፈጸም የለብንም። ምክንያቱም ከሰው ይልቅ ለማን መታዘዝ ስላለብን፣ ለእግዚአብሔር መታዘዝ ስላለብን። ወላጆች እኮ ሊያስገድዷቸው ይችላል። አድርጊ ዋ እኔ ከእንግዲህ ልጄ እንዳትይኝ ሊልሽ ይችላል። ወላጅ አባትሽ ተነስቶ ነገ ልጄ አይደለሽም ከእንግዲህ፣ እናት ተነስታ ጡቴን ጠብ አድርጌ ነው የምረግምሽ ልትልሽ ትችላለች። አንዳንድ እናቶች እንደዛ የሚሉ አሉ። አንዳንድ እናቶች እንደዛ ይላሉ። ጡቴን ጠብ አድርጌ ነው የምረግምሽ ዋ የሚሉ ሰዎች አሉ እናቶች። እና እህት ወንድሞች፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ከሰው ይልቅ ለእግዚአብሔር ልንታዘዝ። እችን ጥቅስ እንዳትረሱ። የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ የትዳር አጋራችሁም ሊነሳሳባችሁ ይችላል። አንድ እህቴ አለች፣ አስራት በኩራት እንዳታውጭ እያለ የሚከለክላት፣ አስራት በኩራት እንዳታውጭ እያለ የትዳር አጋሯ፣ የገዛ የትዳር አጋሯ የሚከለክላት። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እህት ወንድሞች፣ እግዚአብሔር ከሚያዝንብን ማን ቢያዝንብን ይሻላል? ሰው ቢያዝንብን ይሻላል። ቤተሰብ ቢያዝንብን፣ የትዳር አጋር ቢያዝንብን፣ ልጆቻችን ቢያዝኑብን፣ ከሰው ሁሉ ተቆራርጠን ከእግዚአብሔር ጋር ሰላም ብንመሰርት ይሻላል። ከእግዚአብሔር ጋር ፍቅር፣ አንድነት ብንመሰርት ይሻላል። ምክንያቱም እግዚአብሔርን የያዘ ምንም ነገር የሚያጣው ነገር የለም። ምንም የሚያጣው ነገር የለም። እና እህት ወንድሞች፣ እዚህ ይሄ ነገር ለእኛ በጣም ትልቅ ትምህርት ነው የምናገኝበት። ግን አበምኔቱ ይሄን አላደረገም። መነኮሳቱን ለማስደሰት ብሎ፣ መነኮሳቱ ከሱ እንዳይሄዱበት ብሎ ለምን አይሄዱም ነበረ? ከፈለገ መነኮሳቱ ከቻለ መምከር ነበረበት። ምን ማለት ልጆቼ መነኮሳት ወይ እባካችሁ ይሄንን ሰው ቅዱስ ብናወጣው እግዚአብሔር ነው የሚያዝንብን። እግዚአብሔር ያዝንብናል። ያደረገው ለእግዚአብሔር ብሎ ነው፣ እኛን ሊያሳዝን ብሎ አይደለም ያደረገው። እና ልጆቼ እባካችሁ ስሙኝ፣ እሱን ማስወጣት የለብንም ብሎ ማግባባት። ካልሰሙትስ ይሂዱ። ለምን ብቻውን አይቀርም፣ ይሂዱ። እና ምን አደረገ? ልጄ ሂድ እንግዲህ ወደ ፈለከ ብሎ አስወጣው። ቅዱስ ስምዖን ዘአምድ ወጣ። እባብ ያሉበት የእባብ ጉድጓድ ውስጥ ገብቶ ብቻውን እዛ ተቀመጠ። እግዚአብሔር ተመልከቱ፣ ለተበዳይ ይቆማል። አያችሁ አይደል? እግዚአብሔር ለተበደሉት የሚፈርድ ይላል መጽሐፍ ቅዱስ። እግዚአብሔር አምላክ ለተበደሉት ይፈርዳል፣ ስለተበደሉት ይዋጋላቸዋል፣ ይቆምላቸዋል ይላል እኮ መጽሐፍ ቅዱስ። እግዚአብሔር ከተበደሉት ጎን ነው ይላል። ከተገፉት ጎን ነው ይላል። መከራ ከሚደርስባቸው ሰዎች ጋር ይሰለፋል እግዚአብሔር። በተለይ መጽሐፍ ቅዱስ ኦሪት ላይ፣ ኦሪት ዘዳግም ላይ መሰለኝ ያነበብኩት፣ ጥቅሱን አልያዝኩትም ረስቼዋለሁ። ግን የድሃው ዋጋ አንተ ጋር እንዳይቀመጥ፣ ድሃው ካለቀሰ በእግዚአብሔር ፊት እግዚአብሔር ስለ ድሃው አንተን ይፋረዳል ይላል። እግዚአብሔር ስለ ድሃው አንተን ይፋረዳል። የድሃው ዋጋ አንተ ጋር እንዳያድር ቶሎ ብለህ የድሃውን ዋጋ ስጠው። ቶሎ ብለህ የሰራተኛውን ዋጋ ስጠው። እሱ እንባውን በእግዚአብሔር ፊት ከረጨ እግዚአብሔር እሱን ስላንተ ይቆጣሃል። ስለዚህ ቶሎ ብለህ ዋጋውን አድርግለት፣ ፈጽምለት ይላል። ከተበደሉት ጎን ይቆማል እግዚአብሔር አምላክ። ይዘገያል እንጂ እግዚአብሔር ፍርዱን ይሰጣል አንድ ቀን። እናት ወንድሞች፣ አደራ ሰውን እንዳንበድል፣ ሰውን እንዳናስከፋ፣ እንዳናስቀይም፣ ሰውን እንዳናስቀይም፣ ሰው ደግሞ እንዳያለቅስብን በእግዚአብሔር ፊት። ካለቀሰብን ጥሩ አይደለም። በድለን ደግሞ እንዳንገኝ ለሰው። ተመልከቱና እግዚአብሔር ስለተበደለው ሰው ቆመና በህልም መጥቶ እግዚአብሔር አምላክ አነጋገረው ያንን መነኩሴ። ለምን ስምዖንን አባረርክ? ወዳጄ የሚያገለግለኝን ስለ እኔ ገመድ ሰውነት ውስጥ አስገብቶ እስራቴን እያሰበ መግልና ደም ከሰውነቱ እስኪወጣ ድረስ መከራ የተቀበለውን ለምን ገፋው? ለምን ከገዳም አስወጣው? ለምን ልጆችን ለማስደሰት ብለህ እሱን ወደ ከገዳም አስወጣው ብሎ ተቆጣው። እንደውም ከአንተ ይልቅ እሱ በመንግስተ ሰማይ በፍርድ ቀን ከአንተ የተሻለ ነው። ስለዚህ አስገባው፣ መልሰው፣ ከጠፋበት መልሰው አለው። የዚህን ሰዓት ስላየው ራእይ ደነገጠ ደነገጠ። መነኮሳቱ ሲነግራቸው እነሱም ደነገጡ። በጭንቅ ፈልገው አገኙት። ይቅር በለን እያሉ ወድቀው ይቅርታ ጠየቁ በፊቱ እየሰገዱለት። እሱ ምን አላቸው? ስላሳዘንኳችሁ ይቅር በሉኝ፣ ወዳችሁ አይደለም እናንተም ከሰውነቴ የሚወጣው ሽታ አስቸግሯችሁ ነው፣ ይቅር ብያችኋለሁ ብሎ አልተመጻደቀባቸውም። አያችሁ አይደል ወንድሞች፣ ትህትናው እኮ ነው። ከሱም ትህትና እንማራለን። እውነት ነው ተበድያለሁ፣ በድላችሁኛል አላለም። በቃ የትዕቢት ስሜት አልተሰማውም። እውነት ነው ይገባኛል አላለም። አያችሁ አይደል ወንድሞች፣ በጣም ትህትና በጣም ትልቅ። ዲያብሎስ አሁን እንደዚህ አይነት ነገር ሲሆን እውነት ነው ተበድላል፣ ይቅር ሊሉክ ይገባል እያለ ይኮፍሰናል። ይቅር ሊሉሽ ይገባል እያለ በውስጥ ይኮፍሰናል። እንዳይኮፍሰን እንጠንቀቅ። እሱ ምን አለ? በትህትና ወዳችሁ እኮ አይደለም እናንተም ከሰውነቴ የሚወጣው ሽታ አስቸግራችሁ ነው። እውነት ነው እኔ በድያችኋለሁ። ከሰውነቴ የሚወጣው ሽታ ባስቸግራችሁ እኔን አታባሩኝም ነበረ። ይቅር በሉኝ እናንተም እኔ ነኝ ይቅር ማለት ያለብኝ ብሎ ደስ በሚል ትህትና ይቅርታ ጠየቃቸው። ደስ አይልም? የእውነት እንዲህ ራስን ዝቅ ማድረግ እንዴት ያስደስታል! ትህትና እኮ ትልቅ ስራ ይሰራል። ትህትና ዲያብሎስን አዋርዶ የጣለው ትልቁ ስራ ትህትና ነው። ራስን ዝቅ ማድረግ እና ትምህርት የምንማረው አንዱ ይሄ ነው። ከዛ ቅዱስ ስምዖን ተጋደለ፣ አብዝቶ ተጋደለ። ወደ ሌላ በጭልታ ከገዳሙ ወጣ ተደብቆ የሆነ አምድ አገኘና አምዱ ላይ ስንት ቀን ቆመ ነው የሚለው? ለመጀመሪያ ጊዜ ስንት ቀን ቆመ ነው የሚለው? አልሰማችሁም? ስንክሳሩ ላይ ቅድም
40 ቀን።
12 ዓመት 12 ዓመት።
12 ዓመት በኋላ ነው። ግን መጀመሪያ ከገዳም እንደወጣ ለስንት ያህል ቀን ቆየ ነው የሚለው?
60 ቀን።
60 ቀን። ቃለ ሕይወት ያሰማልን እህታችን፣ ጎበዝ፣ ቃለ ሕይወት ያሰማልን። እና 60 ቀን ሙሉ የሆነ አምድ ላይ ቆሞ በጸሎት ማለት ነው ሳይቀመጥ አስባችኋል? 60 ቀን ማለት 2 ወር አይደክመውም፣ እንቅልፉ አይመጣም፣ ጉልበቱን አይደክመውም፣ አይደነዝዝም እግሩ፣ ያውም አምድ ላይ አስቡት። ጽናቱ፣ ብርታቱ፣ ትጋቱን አስቡት። እኛ እኮ ለግማሽ ሰዓት ውዳሴ ማርያም ለማድረስ ወገባችን ነው የሚንቀጠቀጠው። የዕለት ውዳሴ ለማድረስ ወገባችን ይንቀጠቀጣል። ከእንቅልፋችን ተነስተን እኮ ጸሎት ስንጸልይ እረፍት ያደረገ ሳይሆን የቀን ስራ ሲሰራ ድንጋይ ሲሸከም ከዋለ ሰው ይልቅ እኮ ነው የሚደክመን። ድንጋይ ሲሸከም ከዋለ ሰው ይልቅ ወገባችን ይንቀጠቀጣል፣ ጉልበታችን ይዝለፈለፋል እኮ። ተመልከቱት ወንድሞች፣ መበርታት አለብን። ይኸውላችሁ በጸሎት ሰዓት ወገባችሁ ሲንቀጠቀጥ፣ ጉልበታችሁ ሲብረከረክ እንደዚህ ብላችሁ አስቡ። ቅዱስ ስምዖን ዘአምድ ስንት ቀን ነው የቆየው? 60 ቀን ሙሉ፣ 2 ወር ሙሉ ያለ እንቅልፍ ሳይቀመጥ ከቆመ እኔ ኃጢአተኛውማ ምን አለበት ለአንድ ሰዓት ቆሜ ብጸልይ፣ ይሄማ አይከብደኝም እያልን ራሳችን ማበረታታት አለብን፣ መጠንከር አለብን። የቅዱስ ስምዖን ዘአምድን ተጋድሎን እያሰብን መጠንከር አለብን እንጂ ወንድሞች እጅ መስጠት የለብንም። በተለይ ይሄ የአየር አጋንንቱ እጅ ሊያሰጠን የማያደርገው ጥረት የለም። እየመጣ ወገባችን ያዝ ያደርጋል። የአየር አጋንንት ወገባችን ላይ ጥምጥም መቆም ያቅተናል። ትከሻችን ላይ መጥቶ እንደ ድንጋይ ቁጭ ይላል። አይናችን ላይ የሌለ እንቅልፍ እያመጣ የጸሎት መጽሐፋችን ያስጥለናል። ይሄ የአጋንንቱ ስራ ነው ወንድሞች። ለምን ካላችሁ በረከት እንዳናገኝ፣ ጸጋ እግዚአብሔር እንዳይሰጠን ከሰማይ። እህት ወንድሞች፣ ተቀምጦ ከመጸለይ ቆሞ መጸለይ ትልቅ ዋጋ አለው። ቆሞ መጸለይ ዋጋ አለው እህት ወንድሞች። ተቀምጦ የሚጸለይ ጸሎት አይሰማም እያልኩኝ አይደለም። ከደከምን ከአቅማችን በላይ ከሆነ ተቀምጠን ብንጸልይ መልካም ነው። የታመምክ ከሆንክ ግን በቃ መቀመጥ ራሱ ማትችል ከሆንክ ተኝተን ቢሆን ጸልይ። ተኝተህ ራሱ ይሰማል ጸሎትክ። ምክንያቱም ወደ አይደለማ ታመነው። ተኝተህ ራሱ ጸሎትን አታቋርጥ፣ ጸልይ። ግን እህት ወንድሞች ተኝቶ ከመጸለይ ተቀምጦ የሚጸለየው ይበረት እንትን እጅግ እንትን ዋጋ አለው፣ ዋጋ ያሰጣል ከታመመ ሰው በቀር። ተቀምጦ ከሚጸለይ በላይ ደግሞ ቆሞ የሚጸለየው ጸሎት ዋጋ አለው፣ በእግዚአብሔር ዘንድ ትልቅ ዋጋ አለው፣ ደረጃ አለው እኮ። ቆሞ ከመጸለይ ደግሞ የትኛው ይከብራል? እስቲ ንገሩኝ። አንድ አለ። ቆሞ ከመጸለይ
ተንበርክኮ።
ተንበርክኮ።
ተንበርክኮ መጸለይ ቃሎት ያሰማልን። ተንበርክከን የምንጸልየው ጸሎት ደግሞ እጅግ ዋጋ አለው። ምክንያቱም ምቾት ቆሞ መጸለይ ነው ምቾት የሚሰጠው ወይስ ተንበርክኮ መጸለይ ነው ምቾት የሚሰጠው?
ቆሞ።
የትኛው ነው?
ቆሞ መጸለይ።
ቆሞ መጸለይ ነው አይደል?
አ።
አያቸው አይደል ወንድሞች፣ ተንበርክኮ መጸለይ ከቻልን ተንበርክከን ብንጸልይ ደግሞ እጅግ በጣም ጎበዞች ሆነናል ማለት ነው። በጣም ጎበዞች ሆነናል። ዋጋችንም እንደዛው ከፍ ያለ ነው የሚሆነው። አስታውሳለሁ መምህር ግርማ መልአከ መንክራት መምህር ግርማ ጋር የተሸኘላት አንድ እህታችን ነበረች። አርጋኖን ተንበርክካ ነው የምትጸልየው። ሌላ ጸሎት እኮ አትጸልይም፣ ግን አርጋኖንን ተንበርክካ ስለምትጸልይ ብቻ ያዘችው ጠላቷን። ተንበርክካ ስለምትጸልይ ይህን ጸሎት ተንበርክካ እየጸለየች መከራዬን አሳየችኝ አለ አርጋኖን ጸሎት። እና እህቶቼ ወንድሞቼ ከበረታን እንደው ካስቻለን ተንበርክከን ብንጸልይ መልካም ነው። ተንበርክከው የሚጸልዩ ቅዱሳን ነበሩ። ለምሳሌ መክሲሞስና ዶማቴዎስ የሚባሉ ቅዱሳን ተንበርክከው ሌሊቱን ይጸልዩ ነበረ። ትልቅ ዋጋ ያገኛሉ። ካልቻለን ግን ቆመን ብንጸልይ፣ ቆመን መጸለይ አለብን። ቆመን መጸለይ ካልቻልን ደግሞ እንደው ከአቅማችን በላይ ከሆነ ተቀምጠን ብንጸልይ መልካም ነው። ግን ተቀምጠን ከምንጸልይ መቋሚያም ቢሆን ተደግፈን ብንጸልይ አሪፍ ነው። መቋሚያም ቢሆን ተደግፈን የሆነ የምንደገፈው ነገር ኖሮን ብንጸልይ ደግሞ የተመረጠ ነው። ምክንያቱም ለምን መሰላችሁ ይሄን ያልኳችሁ? ተቀምጠን ስንጸልይ አጋንንቱ በዛው በእንቅልፍ ጥርግ አድርጎ ይዞን ይሄዳል። በተለይ ስንቀመጥ ምቾት ስላለው በዛው በእንቅልፍ ይዞን ይሄዳል። እና ተቀምጣችሁ ከምትጸልዩ ይልቅ ቆማችሁ ብትጸልዩ መልካም ነው። ወንድሞች ቢደክማችሁ ራሱ የሆነ ተደግፋችሁ ራሱ ብትጸልዩ ይሻላል ተቀምጣችሁ ከምትጸልዩ ይልቅ። እና ብዙዎች በተቀመጡበት ተኝተው ነገ ጠዋት ነው የሚነጉት። እንደዚህ አይነት ነገር ስላለ ቆመን ብንጸልይ ደግሞ እጅግ የተመረጠ ነው። እንቅልፍ እንቅልፍ የሚያስቸግረን ከሆነ መስገድ ብንሰግድ መልካም ነው። ተነስተን በአባታችን ጸሎታችን አስረን እንቅልፉን እስከሚርቅልን ድረስ በስግደት ማጣደፍ፣ በስግደት እንደዛ ብናደርግ መልካም ነው። እና ይህን ትልቅ ትምህርት እንማራለን። ቅዱስ ስምዖን ዘአምድ አስቡት፣ 2 ወር ነው ቆሞ የጸለየው። 2 ወር ሙሉ ብርታቱን አያችሁት። የዚህ ሰዓት የእግዚአብሔር መልአክ ነገረው። እግዚአብሔር አምላክ ባንተ ብዙ ነፍሳትን ያድናል አለው። ብዙ ነፍሳትን ያድናል፣ ለብዙዎች ለነፍሳቸው መዳን ተጠርተሃል፣ እግዚአብሔር መርጦሃል አለው። ከዛ ወደ ሌላ አምድ ላይ ተሸጋገረና በርትቶ ቆሞ መጸለይ ጀመረ። ብዙ ሰዎች ወደሱ እየመጡ ትምህርቱን ይሰማሉ። በሽታ አለባቸው ይፈወሳሉ። አጋንንት ያደረባቸው ይፈወሳሉ። በኋላ አባትየው ግን ሳያየው ነው የሞተው፣ ፈልጎ አጥቶ። እናቲቱ መጣች፣ ስታየው አለቀሰች፣ ሆድ ብሷት፣ ልጇን ናፍቋታል። እዛው ተኛች። ቅዱስ ስምዖን ስለ እሷ ጸሎት አደረገ። በዛው እግዚአብሔር አምላክ ነፍሷን ወሰደ፣ በክብር አሳረፋት። ገነት መንግስተ ሰማያት ገባች። እናቱ ለእናቱ አሰበ። አያችሁ አይደል እህት ወንድሞች፣ ለወላጆቻችን ማሰብ እንዳለብንም ከዚህ ከቅዱስ ስምዖን እንማራለን። መጽሐፍ ቅዱስ ለእርሱ ስለሆኑት የማያስብ ስለ ቤተሰቦቹ የማያስብ ማንም ቢኖር ሃይማኖቱን ከካደ ከማያምንም ሰው ይልቅ የሚከፋ ነው ይላል። ምን አለ? ስለ ቤተሰቦቹ የማያስብ ሃይማኖቱን ከካደ ከማያምንም ሰው ይልቅ የሚከፋ ነው። ለቤተሰባችን ማሰብ አለብን እህቶቼ ወንድሞቼ፣ ቤተሰቦቻችሁን አስቧቸው። እናት እኮ እኛን እዚህ ደረጃ ለማድረስ ትልቅ ውለታ ውላለች፣ ከፍላለች ዋጋ። ጡቷን አጥብታለች። 9 ወር ከ5 ቀን ተሸክማለች እኮ በማህፀኗ። ያ ብቻ አይደለም፣ እኛን ለማሳደግ ያየችው መከራ፣ እኛ አንተኛ እያልናት ስንት ጊዜ ሌሊቱን እየባነነች እኮ ነው የምትነሳው። እኛን ለማስተኛት የምታደርገው ጥረት፣ እኛ ስናለቅስ ዝም ለማሰኘት የምታደርገው ጥረት። ወላጆቻችን ሰው ሳይሆኑ ነው ሰው ሆነው እኛን ያኖሩን። እኛን ሰው አድርገው ያቆሙን ሰው ሳይሆኑ ነው። ስንት ወላጅ አለ መሰላችሁ አፈር እየገፋ ልጁን የሚያሳድግ? ስንት ወላጅ አሉ መሰላችሁ እንጀራ ሰው ቤት እየጋገረች ልብስ እያጠበች ልጇን ያሳደገች? ስንት ወላጅ አለ መሰላችሁ? ለወላጆቻችን ልናስብ ይገባል ወንድሞች። ወላጆቻችን የጓዳ መብራቶቻችን እኮ ናቸው። ሳይለብሱ አልብሰውን ለዚህ ያደረሱ እነሱ ናቸው። ሳይጫሙ አጫምተው፣ ሳይለብሱ አልብሰው፣ ሳይበሉ አብልተው፣ ሳይጠጡ አጠጥተው ለዚህ ያደረሱን እነሱ ናቸው። ለወላጆቻችን ልናስብ ይገባል። ለወላጆቻችሁ ያላሰበ አለ ቅዱስ ጳውሎስ ከማያምን ሰው ይልቅ የከፋ ነው አለ። ከማያምን ሰው ይልቅ የከፋ ነው። ቅዱስ ስምዖንም ለእናቱ አሰበና ጸሎት አደረገላት። እባክህ ጌታ ሆይ ነፍሷን በክብር ተቀበል፣ ለመንግስተ ሰማያት ማብቃት አለው። ለመንግስተ ሰማያት አበቃለት። እና ወላጆቻችን ማሰብ አለብን ወንድሞች። ስናስብ በገንዘብ ብቻ እኮ አይደለም የምናስበው። ወላጆቻችን አስብ ሲባል ብዙዎቻችን አእምሯችን የሚያቃጭለው ገንዘብ ላክ የተባለ የሚመስለው ብቻ ነው። በቃ ገንዘብ ላክለት፣ የሆነ እርዳው፣ በቃ ትልቁ ማሰብ ከገንዘብ በላይ ወንድሞች ጸሎት ነው። በጸሎት ማሰብ ነው። በጸሎት በስግደት ማሰብ ወላጆቻችንን ትልቁ ይሄ ነው። ለቅዱስ ቁርባን እንዲበቁ ማድረግ። እህት ወንድሞች፣ አንድ ምንም የሌለው ልጅ ወላጁን ለቅዱስ ቁርባን ካበቃ፣ ከባዕድ አምልኮ አስወጥቶ ለቅዱስ ቁርባን ካበቃ፣ ወደ መንፈሳዊ ሕይወት ካመጣ፣ ያ ሰው ገንዘብ ኖሮት ወላጆቹን ከሚረዳ ሰው ይበልጣል። ገንዘብ ኖሮት ወላጆቹን እያለበሰ የፈለጉትን እያለበሰ እያጠጣ ከሚያኖር ልጅ ይልቅ ምንም ሳይኖረው ወላጆቹን ለመንፈሳዊ ሕይወት ያበቃ፣ ለቅዱስ ቁርባን ያበቃ የእውነት እሱ ጀግና ነው። እሱ ይበልጣል ከዛኛው ይልቅ። ያኛውማ ስጋዊ ነገር ነው እያዘጋጀላቸው ያለው። ይሄ ግን የነፍስ ምግባቸውን ያዘጋጀላቸው። ያኛው ስጋቸውን የተንከባከበው፣ ይሄ ግን ነፍሳቸውን የማታልፍ ነፍሳቸውን ሰማያዊ ቤት ነው የገነባላቸው። ያ ምናልባት ምድራዊ ቤት ገንብቶላቸው ሊሆን ይችላል። ይሄ ግን ሰማያዊ ቤት ነው የገነባላቸው። ሰማያዊ ቤት። እናት ወንድሞች እንዲህ አድርጉላቸው ለወላጆቻችን። የሞተ ወንድ ሞቶባችሁ ከሆነ ወይኔ እናት የለኝም እንጂ ብላችሁ አትዘኑ። እናቴ ሞታለች እንጂ፣ አባቴ በሞት ተለይቶኛል እንጂ፣ ወንድሜ ሄዷል እንጂ አትበሉ። ምክንያቱም ለምን መሰላችሁ? ሲኦል ገብተው ከሆነ ማስወጣት ትችላላችሁ። ምን በማድረግ? ዝክራቸውን መታሰቢያቸውን በማውጣት በቅዱሳኑ ስም ለነሱ በመማፀን ከሲኦል ማስወጣት ይቻላል። እነኛን የሞቱትን ሰዎች ጌታ ሆይ ማርልኝ፣ የሞተውን አባቴን ማርልኝ፣ የሞተችዋን እናቴን ማርልኝ እባክን እያልን እየተማጸንን ከሲኦል ማስወጣት ይቻላል። ሲኦል ገብተው ራሱ ከሆነ ብዙ ጊዜ በተደጋጋሚ ከዚህ በፊት ነግሬያቸዋለሁ። የሞተው ወገን የሞተው አካል በተደጋጋሚ በህልም የሚታየን፣ አንዳንዱንማ በግልጽ መጥቶ ልጄ እባክሽ አድኝኝ፣ ልጄ እባክህ ከሲኦል አውጣኝ ከጨለማ የሚሉ ሰዎችም አሉ። እባክህ እርዳኝ የሚሉ አሉ። በህልም እየመጡ በገሃድ የሚማጸኑ ወላጆች አሉ። ሞተው ማለት ነው ወላጆች። እና እህቶቼ ይሄ ማለት መታሰቢያዬን አድርግልኝ ማለት ነው። እባክህ ፈጣሪ እንዲምረኝ አድርገኝ፣ በፈጣሪ ፊት ጾመ ጸልየ ሰግደ መታሰቢያን አድርገ የተራበውን አብልተ የተጠማውን አጠጥተ ቅዳሴ እንዲቀደስ አድርገልኝ ነፍሴን ከሲኦል አስወጣልኝ ማለታቸው ነው። ነፍሴን ከሲኦል አውጣኝ ከሲኦል ማለታቸው ነው። እና እህት ወንድሞች ለወላጆቻችንን ማሰብ እንዳለብን ከቅዱስ ስምዖን ዘአምድ እንማራለን። ታዲያ ስምዖን ዘአምድ ወንድሞች እንዲህ እየተጋደለ እያለ ሰይጣን ዝም አላለም። ተመልከቱ፣ በክተን እንኳን ሰይጣን እኛን መፈታተን አያቆምም። ተመልከቱ፣ በክተን ለጽድቅ ለቅድስና ደረጃ ቅዱስ ስምዖን የቅድስና ጫፍ ላይ የደረሰ ቅዱስ ነው። ግን ሰይጣን ይፈታተነዋል። ተመልከቱ፣ እግሩን መታው። እንዴ ስልጣን አገኘ? እግሩን መታው ሰይጣን።
እንዴት አሁን ብዙ እህቶች ወንድሞች ግራ ስለሚገባቸው ነው። እንዴ ወደ መንፈሳዊ ሕይወት በቀረብኩ ቁጥር እኮ ፈተና በዛብኝ ይላሉ። ወደ መንፈሳዊ ሕይወት በቀረብኩ ቁጥር ለምንድን ነው ፈተና የበዛብኝ? ለምንድን ነው አጋንንት የሚፈታተነኝ? የሚሉ ብዙ እህቶች አሉ፣ ወንድሞች። ይኸው ቅዱስ ስምዖን ዘአምድ ሰይጣን እግሩን እስኪመታው ድረስ እንዴት ኃይል አገኘ? ምክንያቱም አንደኛ በነገራችን ላይ ሰይጣን ማን ፈቅዶለት ነው? እግዚአብሔር ስለፈቀደለት ነው እንጂ ስምዖንን የመምታት ስልጣን ኖሮት አይደለም። እንዲፈትነው ፈቅዶለት ነው። ግን ለምን ይችለዋላ? ቅዱስ ስምዖን ዘአምድ ያንን ፈተና ቢመጣበት እንደሚችለው እግዚአብሔር ያውቃል። ሁለተኛ ደግሞ ጸጋ እንዲያገኝ ነው፣ ጸጋው እንዲጨመርለት ነው። በሰይጣን ፈተና ጸጋው እንዲጨመርለት እግሩን መታው ሰይጣን። ግን ከእግሩ ትል እየወጣ ራሱ እንደዛ እግሩ ታሞ በአንድ እግሩ ለብዙ ዓመታት አሁንም ቆሞ ተጋደለ። አቤት ጽናቱ፣ አቤት ተጋድሎ! በአንድ እግሩ ራሱ። እኛ ብንሆን እግሬ ታሟል፣ በቃ እግሬ ባይታመም ኖሮ እጸልይ ነበረ ቆሜ። ድሮም ሰበብ ፈልገን እኮ የምናቆም ሰዎች ነን እህት ወንድሞች፣ አይደለም እንዴ? ሰበብ ፈልገን ጸሎት የምናቋርጥ እኮ ነን። ሰበብ ፈልገን ስግደት የምናቋርጥ ሰዎች ነን። ሰበብ ፈልገን ጾም የምንሽር ሰዎች እኮ ነን። ይኸው ያለሁበት አረብ ሀገር ነው፣ ይኸው ቅቤው ነው፣ በቃ ስጋ ብቻ ነው የሚቀርበው። ላለመጾም ሰበብ የምንደረድረው ቀላል አይምሰላችሁ። ፈተና አይደለም አላልኳችሁም። እርግጥ ነው ለመጾም ያስቸግራል። እርግጥ ነው ለመጋደል ያስቸግራል። ይኸው ማዳሙ አስሬ ነው የምትከታተለኝ፣ አስሬ ነው የምትጠራኝ። እንዴት አድርጌ ነው በዚህ ጸሎት ምጸልየው? ይኸው እንደዚህ ወጥቼ ገብቼ ስራ ነው በቃ ቀን ሙሉ ቢሮ ነው ሙለው። የእኔ ስራ እንደሚታወቀው እንዲህ ነው በቃ። ብዙ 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 ምክንያት እንደረድራለን። እኛ ሰበብ ፈልገን ነው የምናቆመው እህት ወንድሞች። ቅዱሳን ግን መከራ ገጥሟቸው እንኳን ይጸልያሉ። ስምዖን ዘአምድ እግሬ ተመቷል፣ በቃ ከዚህ በላይ ይቅር ማለትም ወይም ደግሞ በመጠኑ በልክ ላድርገው ማለት ይችል ነበር። አይ መቆሜ እዚህ ጋር ይብቃና እያረፍኩኝ ልጋደል ማለት ይችል ነበር። ግን ተመልከቱ፣ መከራ አይበግረውም። የዲያብሎስ ፈተና ተስፋ አያስቆርጠውም። በአንድ እግሩም ሆኖ ከእግሩ ትል እየወጣ ይጸልያል። ጽናቱ ብርታቱን ተመልከቱት። በእውነት ለቅዱስ ስምዖን ዘአምድ መድኃኔዓለም ይሄን ያክል ጽናት የሰጠ በእውነት ለእኛም ይስጠን። በእውነት እኛም እንደ አቅማችን እንድንጋደል ይርዳን መድኃኔዓለም ይርዳን። ሰበብ ፈልገን ጸሎት የምናቆም ሳይሆን፣ ሰበብ ፈልገን ስግደት የምናቆም ሳይሆን፣ ሰበብ ፈልገን የምንጸልይ አድርገን፣ ሰበብ ፈልገን በስግደት የምንጠነክር አድርገን እህት ወንድሞች። እና ሰበብ እየፈለግን አናቋርጥ፣ አንስነፍ። እህቶቼ ወንድሞቼ አንስነፍ። የእውነት እነኚህ ሰዎች ሊበቁ ነው ሲባል ጸጋ ሊታደለን ጫፍ ሲቀረን ለምንድን ነው ተስፋ የምንቆርጠው? እነኚህ ሰዎች በቃ አክሊሉን አገኙ ወረሱ ሊባል ጫፍ ሲቀረን ለምን ተስፋ እንቆርጣለን? ለምን ወደኋላ እንንሸራተታለን? እና እህቶቼ ወንድሞቼ ልንበረታ ልንጠነክር ይገባል። ወደኋላ አናፈግፍግ። ማንም እርፍ በእጁ ይዞ ይላል መጽሐፍ ቅዱስ፣ ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም ይላል። እርፍ ይዘን ወደኋላ እንመልከት። እርፉን ጨብጠሻል። የጸሎት እርፍ ጨብጠሃል። የስግደት እርፍ ጨብጠሃል። ወደኋላ አትረስ፣ ወደፊት ተጓዝ። ወደፊት ልንጓዝ ይገባል። ቅዱስ ጳውሎስ እንዳለው በኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ እንዳለው በፊታችን ያለውን ለመያዝ እንቸኩል፣ እንፍጠን። ይሄ ልናደርግ ነው እንጂ የሚገባ ሰበብ ፈልገን ጾም፣ ጸሎት፣ ስግደት ማቋረጥ የለብንም። እንደ ቅዱስ ስምዖን ዘአምድ መጽናት አለብን። በፈተና የሚጸና የተባረከ ነው ይላል መጽሐፍ ቅዱስ። በፈተና የሚጸና የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። ስለዚህ እንጽና፣ እንበርታ፣ እንጠንክር እህት ወንድሞች። መጨረሻ ላይ እግዚአብሔር አምላክን በሰላም አገልግሎ እንደዚህ አይነት ተጋድሎ ተጋድሎ ብዙ ሰዎችን ከስህተት መልሶ በሃይማኖት ያሉትን አጽንቶ ከሃይማኖት ውጭ ያሉትን ወደ ሃይማኖት መልሶ ወደ ወደደው አምላኩ ሄደ፣ ነፍሱን ሰጠ።
የስሙ ቀዳሽ የመንግስቱ ወራሽ ለመሆን በቃ። የክብር አክሊልን ተቀዳጀ። ስምዖን ዘአምድ። ዘአምድ የሚለው ቅጥያ ስም የተሰጠው ለዛ ነው። ዘአምድ የሚለው አምድ ላይ ቆሞ ለብዙ ዓመታት ስለተጋደለ ነው ስምዖን ዘአምድ እየተባለ የሚጠራው። እናት ወንድሞች፣ በእውነት እንደ ቅዱስ ስምዖን ጠንካሮች ልንሆን ይገባል። የቅዱስ ስምዖን ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ወንድሞች ቅድስት ሶፊያ ናት። ሶፊያ በዛሬቱ ቀን እሷም ልክ እንደዚሁ መታሰቢያው ይደረጋል። ሶስት ልጆች ነበሯት። ሶፊያ ማለት ምን ማለት ነው? ጥበብ ማለት ነው። ሶፊያ ማለት ጥበብ ማለት ነው። ሶስት ልጆቿን በሚገባ አሳደገች። እቺ ቅድስትም በጣም ትገርማለች። ሀብት አላት፣ ንብረት አላት፣ ወገን ዘመድ ቤተሰብ አላት። ያለችው ዘመነ ሰማዕታት ጊዜ ነው። ግን ልጆቿን በሚገባ አሳደገችና እንዲገደሉ በክርስቶስ ስም እንዲገደሉ መስዋዕት እንዲሆኑ ወደ ንጉሱ ፊት ልጆቿን ይዛ ሄደች። አስባችኋል እህት ወንድሞች? ቆራጥነቷ አይገርምም? ማን ነው እስቲ የገዛ ልጁን ልጆቼ መስዋዕት እንዲሆኑ ብሎ እንዲገደሉ እንዲታረዱ ብሎ ልጁን አሳልፎ የሚሰጥ አለ? ከኛ ወገን በክርስቶስ ስም ሰማዕት እንዲሆኑ ብሎን እየነዳ ልጆቹን ይዞ መሄድ አለ? አይገርምም? እምነቷ ጥንካሬዋ። በቃ እነኚህ ልጆች ተገድለው ወደ መንግስተ ሰማይ እንደሚገቡ እርግጠኛ ሆናለች። 100%። በጣም እምነቷ ነው የሚገርመው። ልጆቿ መስዋዕት አድርጋ ለእግዚአብሔር ማቅረቧ፣ ያውም በሞት እንዲቀጡ በሞት እንዲገደሉ። ምክንያቱም ገብቷታላ፣ ሞት በዚች ዓለም ላይ ያለው ሞት ድልድይ እንደሆነ ገብቷታል። ህይወት በዚች ዓለም ሞት እንደሆነ፣ ሞት ግን በክርስቶስ ህይወት እንደሆነ ገብቷታል። ልጆቿን ሰማዕት እንዲሆኑ ሰጠች። ደግሞ ታስጨክናቸዋለች። ይገርማል እኮ፣ በርቱ እሺ የንጉሱን ስቃይ እንዳትፈሩ እያለች። በኋላ ልጆቿ ሰማዕት ሆኑላት። በሶስተኛው ቀን መታሰቢያቸውን ስታደርግ ልጆቼ ጥሩኝ እኔም ከእናንተ ጋር መኖር እፈልጋለሁ ስትል እግዚአብሔር አምላክ ይህን ጸሎቷን ሰምቶ ወዲያው ነፍሷን ወሰደ። እንደ እምነቷ አያችሁ አይደል? ልጆች የእግዚአብሔር ስጦታ ናቸው። የሆድን ፍሬ የእርሱ ዋጋ ነው። እህት ወንድሞች፣ ልጆቻችንን እንደ ቅድስት ሶፊያ በሚገባ እናሳድግ። ለእግዚአብሔር መስዋዕት እንዲሆኑ ማብቃት አለብን። እኛን እንዲጦሩን አይደለም። እኛን እንዲጦሩን እኛን እየተንከባከቡ እንዲኖሩን አይደለም። እግዚአብሔርን እንዲያገለግሉ ነው ማድረግ ያለብን። ለእግዚአብሔር ነው መስጠት ያለብን። ይሄ ማለት በአሁን ሰዓት ሰማዕትነት የለም፣ ግን ምን ማድረግ አለብን? ልጆቻችን ለእግዚአብሔር እንዲያገለግሉ አሳልፈን መስጠት። ወንድ ካለሽ ድቁና እንዲማር፣ ስብከት እንዲማር፣ ብዙዎችን የጠፉትን እንዲያድን እንዲመልስ፣ ስብከት እንዲማር አድርጊው ገና በልጅነቱ። ሴትም ከሆነች ልክ እንደዚሁ መንፈሳዊ ትምህርት አስተምሪያት። ደግሞ ልጆቻችሁ ምጽዋት አስተምሯቸው። የተራበውን ማብላት፣ የተጠማውን ማጠጣት አለማምዷቸው። ቤተክርስቲያን ስትሄዱ ይዛችሁ ሂዱ ልጆቻችሁን። በእንደዚህ አይነት መንፈሳዊ ሕይወት ልናሳድግ ይገባል። ወንድሞች፣ ከዚህ በፊት ነግሬያቸዋለሁ። የቅዱሳንን ታሪክ እየነገራችሁ አሳድጓቸው። የቅዱሳንን ታሪክ ገድላት ላይ ያሉትን ቅዱሳን ልክ እንደ ታሪክ አስተምሯቸው፣ ንገሯቸው እያጣፈጣችሁ። ይሄ ታሪክ አይምሯቸው ላይ እንዲቀረጽ እንደነሱ መሆን እንዲለማመዱ ንገሯቸው። እነሱም እንደነሱ መሆን እንደሚችሉ አሳምኗቸው። ከዛ እንደነሱ ለመሆን ገና ከልጅነታቸው ጥረት ማድረግ ይጀምራሉ። እግዚአብሔር ደግሞ ጥረታቸውን ባርኮላቸው፣ እውነቴን ነው የምላችሁት ወንድሞች፣ የቅዱሳን ወላጆች ለመሆን እንበቃለን። የቅዱሳን ወላጆች ለመሆን እንበቃለን። ወላጆቻችን የዚህ ቅዱስ እናት ልክ እንደነ እግዚአብሔር፣ እንደነ ጸጋ ዘአብ፣ እንደነ ዮስቴና የአቡነ ሀብተ ማርያም እናት የእውነት እንደነሱ ለመሆን እንበቃለን። እኛ ልጆቻችን ላይ ስራ ከሰራ ማለት ነው። እና ልጆቻችን ላይ ትልቅ ስራ እንስራ ለማለት ያክል ነው። በእውነት የቅድስት ሶፊያና የልጆቿም ረድኤትና በረከት በእኛ ላይ ይደርብን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን። ቃለ ሕይወት ቃለ በረከትን ያሰማልን ወንድማችን፣